ሰላም ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። እንግዲህ ዛሬም በአዲስ ቪዲዮ ተከስቻለሁ ማለት ነው። ውድ ቤተሰቦቼ ያው ሌላ ቪዲዮ አዘጋጅቼ ነበር እውነት ለመናገር ግን አሁን ስራዬን ጨራርሼ የማየው ነገር oh my God በጣም ይከብዳል። ወይኔ እግዚአብሔር ሆይ። እና ስለምንድን ነው ካላችሁኝ እንግዲህ እማማ ጨቤ ዛሬ እንግዲህ ከእናቷ ጋር መታለች። By the way እኔ አሁን ስለ አብርሽ፣ ስለ እሙ፣ ስለ ትጂ፣ ስለማንም አይደለም ማውራት የምፈልገው እና ማውራት የምፈልገው ስለ እማማ ጨቤ፣ ለእማማ ጨቤ እንድደርስልኝ ነው የምፈልገው። እና አንዳንዴ ነገሮችን እኛ ሚዲያ ላይ ያለን ሰዎች እናውቃለን እንላለን፣ የማናቅባቸው ወይ ደግሞ እኛ ትክክል ነን ብለን የምናስባቸው ወይ ደግሞ በስሜት ሆነን የምናደርጋቸው ነገሮች በህይወታችን ላይ ወደፊትም ሊሆኑ ይችላሉ፣ ዛሬ ላይም ሊሆኑ ይችላሉ። ሌሎች ችግሮችን ሊያመጡብን ስለሚችሉ ስለምታደርጊ እያንዳንዱ ነገር ጥንቃቄ ልታደርጊ ይገባል። በሌላ በኩል ደግሞ ለምሳሌ ቤተሰቦቻችን ምንም የሚያውቁት ነገር የለም ስለ ሚዲያ። እውነት ለመናገር ለምሳሌ እናቴ ፊት ለፊቷ ላይ ካሜራ እንደዚህ ደቅኜ ባወራት ምናልባት ሚዲያ ላይ እንደዚህ አይነት ነገር መጥመም፣ መጥፎ ነገሮች ይኖር ምንም የሚያውቁት ታሪክ ስለሌለ በጣም ጥንቃቄ ማድረግ ያለብን እኛ ነን ማለት ነው። እና ምክንያቱም እናውቃለን ቢያንስ የሆነ ነገር ስንናገር የቃላት ስህተት ካለ ያቺ ብዙ ዋጋ እንደምታስከፍለን እና ያ ደግሞ ጥሩ እንዳልሆነ ሁላችንም ስለምናውቅ ብንችል ያው ቆራርጠን መውጣት ያለብንን ብናወጣ፣ ካልሆነ ደግሞ ማንም እናት ልጇ ሲነካባት ስለማትፈልግ ከዚህም የበለጠ ነገር ተናግራ ልትሳደብ ትችላለች። እና አንቺ ስለ ሚዲያው ስለምታውቂ እንደነዚህ አይነት ነገሮችን ቆራርጠሽ ማንሳት ነበረብሽ። ለምን እንደዛ አልሽ ካልሽኝ point ሽ ስለ አብርሽ ሆኖ ሳለ እርሳቸው ግን እዛ ጋር ስሉት የነበሩ commentator ኦች በአንቺ ላይ ክፉ የሚያስቡ፣ በአንቺ ላይ by the way ሰው ሁሉ ይወደናል ማለት አይቻልም። ማለት በእኔ ላይ በጣም ክፉ የሚያስቡ ሰዎች ሊኖሩ ይችላሉ። እኔ ግን ክፉ ማሰብ የለብኝም በቻልነው አቅም ማለት ነው። ግን እና ክፋትን በክፋት አይደለም መመለስ ያለብን። የሆነ ስሜታዊ ሆነን የምናደርጋቸው ነገር ይገባኛል። አንቺ ጋር ያሉ እውነቶች ይገቡኛሉ። አንቺ ጋር በአይንሽ ያየሻቸው ነገሮች እኔም በአይኔ ስላየሁት የሚገባኝ ነገር አለ። ግን ዛሬ ማዘር በተናገሩት ንግግር እኔ በአካል ስለማላቀሽ በሚዲያ በምታመጪው ነገር የዛኑ ልክ ነው መዝኜ ስለ አንቺ የምናገረው። So YouTuber ኦችም በአንቺ ላይ ጥሩ የሚስሩ መጥፎ የሚስሩ ምንም አይነት ቪዲዮ ከሰሩ የሚያውቁሽን ያክል ነው። ለዛ ምርቃትም እርግማትም አስፈላጊ ነው ብዬ ስለማላስብ ነው ስለ እውነት ለመናገር። እና እኔ ራሴ በጣም ነው የደነገጥኩት። ማለት ምን ተናግሪያት ይሁን ብዬ ማለት ነው። እና እኛ ተሰዳድበንም ተመራርቀንም ተዋደንም ተጣልተንም ብዙ ነገሮችን አብረን ያሳለፍን ነን እና እባክሽን እባክሽን በእንደዚህ አይነት በጣም የወረደ ብልግና ውስጥ እናትሽን ባትከቺ በጣም ደስ ይለኛል ማለት ነው። እና አንቺ ለእናትሽ ክብር ይኑርሽ አይኑርሽ ሰው የሚያውቀው እናትሽ እዛ ጋር ሲሰሩ አንቺ ካሜራ ስትቀርጪ ስለሆነ አብርሽ ትላንትና በሰራቸው ቪዲዮዎች ላይ እሱ ነገሮችን ለማሳመር ወይ ደግሞ ነገሮች እንድታዩ አድርጎ በሰራቸው ስራዎች ላይ አንቺ ስሜታዊ ሆነሽ እንደዛ ሆነሽ መምጣት የምትችይ ብቻሽን ነበር። እርሳቸውን ማምጣት አልነበረብሽም በጭራሽ ማለት ነው። በጭራሽ even ልታሰሚያቸውም አይገባም። ምክንያቱም ምኑ ከምኑ ይገባቸዋል እንዴ? ምነካሽ? ቪዲዮ YouTube ከፈትሽላቸው YouTube ን እየሰሩ ነው፣ ጥሩ ነው፣ ደስ ይላል። በቃ ስራቸውን ብዙ ነገር ነው ከእርሳቸው የምንማረው። ግን እዚህ ስድብ ላይ ግብ ግብ ላይ ደግሞ እናትን ይዞ መምጣት ተገቢ ነው አይደለም በጭራሽ። እና በዚህ ነገርሽ ይሄን ነገርሽ ድጋሚ አሁንም አብረሽ ቪዲዮ ቢሰራ አንቺ ነይ በቃ ተፋለጭ ከሱ ጋር። እንዴ ሁላችንም ጋር እኮ ያለ ነው። እኔ አሁን ማንም ሰው ስለ እኔ ቢያወራ ማንም ሰው ቤት ውስጥ አይመለከተውም። ራሴን ሆኜ ነው የምመጣው እና እንደዛ መሆን አለበት። ሌላኛው ነገር ዛሬ ላይ እኔ ወደ ሌላው ተገልብጬ ወይ ደግሞ ለማሽቃበጥ ፈልጌ ምናምን ምናምን አይደለም። ቀድሜ መግቢያ ላይ እንደነገርኳችሁ ስለማንም እያወራሁ አይደለም። እዚህ ጋር ማውራት የምፈልገው የጨቤ ማዘርሽን ስታመጫቸው በአግባቡ ይዘሻቸው ነይ።
እርግማት ላይ እንዲህ እጅሽን እንደዚህ የዘረጋች እጅሽን እርግማት መቀበል አልነበረብሽም። ለማንም ክፉ ማሰብ አልነበረብሽም። More ደግሞ አሁን ባለንበት ሁኔታ እኔም እንዳንቺ ስለሆንኩ ማለት ነው። እና ውድ ቤተሰቦቼ፣ ውድ ጓደኞቼ፣ ውድ የ YouTube channel ያላችሁ እባካችሁን ማለት የሆነ አረጋጉትና ነገሩን በጥሩ መንገድ ለመውሰድ ሞክሩ። Like ምን ለማለት ፈልጌ ነው? በጥሩ መንገድ ስላችሁ ትልቅ ሰው ሲደሰት ያው መመረቅ ነው። ስናደድ ደግሞ እንደዛ በጣም ከባድ የሆኑ ቃላቶችን ይናገራል እና በየትኛውም አጋጣሚ ደግሞ ከትልቅ ሰው ጋር ምንም ነገር ሊኖረን አይገባም። ጥሩ ነገሮችን ሰርተን እነሱን ማስደሰት እንጂ በእንደዚህ አይነት መልኩ እባካችሁን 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 ይሄ የጨቤ ስህተት ነው እና በእርሳቸው ላይ ምንም ነገር ባታወሩ ደስ ይለኛል ማለት ነው። እና ምንም ገብቷችሁ አይደለም፣ ስለ YouTube ም ገብቷችሁ አይደለም፣ እውነት እናውራ ካላችሁ ስለ ቪዲዮም ገብቷችሁ አይደለም። እሷው እየሰራች እሷው እያወረደች ነው። ግን ስራ እስከሆነ ደግሞ በማግኘት ስላመኑ ሁላችንም በማግኘት እናምናለን እና ያ ስለሆነ ነው እርሳቸው ዛሬ ይሄን ነገር የተናገሩት ማለት ነው። እና ለሌሎቻችም ለእኔ አሁን ብዙ ትምህርት ነው። አሁን ትላንት ቀኑን ሙሉ ከእናቴ ጋር ነው ያልኩት፣ ግን አላወጣኋትም። ከማየውና ከምሰማው አንጻር በጣም ከባድ ነው፣ በጣም ማለት ነው። እና ሌላኛው ነገር እንግዲህ ስለ አብርሽና ስለ እሙ እዚህ ጋር ድጋሚ ማንሳት አልፈልግም። ግን በየ comment ኡ እየሄድሽ ታወሪያለሽ ወይ ደግሞ ስለ እነሱ እንዲት ያለሽ የምትኝ እያንዳንድሽ ማለት ነው። እኔ ከዚህም በፊትም ነግራችኋል። አብርሽ የዋህ ነው፣ by the way የዋህ። እሱ ምንም የተናገሩኝ ነገር የለም። አብርሽም ምንም የተናገረኝ ነገር የለም። እሙም ደግሞ ቪዲዮ ከሰራሁባት በኋላ ምንም የተናገረችን ነገር የለም። ምክንያቱም ዘግተዋለች ማለት ነው ነገሩ። More እኔ ከአብርሽ ጋር ምንም የለኝም አሁንም ቢሆን ማለት ነው። ምክንያቱም ምንም የሚያገናኘን ነገር የለም። ከእሙ ጋር ነበረ መናገር ያለብኝን ተናግሬያለሁ። ከዛ በተረፈ ግን እሙ ምንም ነገር ስለ እኔ እስካልተነፈሰች ድረስ ምንም ነገር መተንፈስ አልችልም ማለት ነው። እና በየ comment ኡ እየመጣችሁ የሰውን ትዳር ልታፋች ነው፣ የራስሽን ፈተሽ አይደለም حبيبتي፣ በጭራሽ እንደዚህ አይነት ሴትም አይደለውም። አይደለም የሰው የራሴም እንድፈርስ አልፈልግም፣ የሰውም እንድፈርስ አልፈልግም። ማንም ሰው ደግሞ እንድጋጭ አልፈልግም። ማንም ሰው ትዳርን የሚያክል ነገር እንዲያጣ አልፈልግም። ነገር ግን አሽቃብጣችሁ የማይሆን ስሜት ውስጥ ከታችሁ ሰውን የማይሆን ነገር እንድሰራ የምትገፋፉ ሰዎች አላችሁና ለማወቅ የምትቸኩሉ ማለት ነው። እኔ አሁን ለምሳሌ ስለ እሙ የሆነ ነገር ባወጣ ለሁላችሁም ግልጽ ሆኖላችኋል። በጣም ብዙዎቻችሁ ትሸቅላላችሁ። ብዙዎቻችሁ ወሩን ሙሉ ማለት ነው በጣም ትለፈልፉበታላችሁ አውቃለሁኝ። ግን እሱ ደግሞ የሚሆነው ከራሷ በራሷ መንገድ ሲመጣ ጊዜውን ጠብቆ የምናየው ነገር ነው። ምክንያቱም ወደ ውስጥ የሚዋጥ ነገር ቢሆን maybe እኔ እዚህ ጋር የበላሁትን ነገር ሰው ላያየው ይችላል። ግን በእያንዳንዳችን በኑሯችን የሚሆን ነገር ደግሞ አንዳንዴ ይቆያል እንጂ መታየቱ ስለማይቀር አትቸኩሉ። ለማወቅ ብላችሁ ለምን እንደዚህ ያልሻት፣ ለምን እንደዚህ ያልሽው ምናምን የምትሉ ማለት ነው። እና ያልኩበት ምክንያት እሷ ገብቷታል፣ ታውቃለች፣ ዘግተዋለች። እናንተም ዝም በሉ። ምን ያሞጣሙጣችኋል? በግድ አፍርጩ በቃ። እና እዚህ ጋር ነው ስለ እነሱ ማብቃት የምፈልገው ማለት ነው። ዋና point ኤ ስለ እማማ ጨቤ ነው ማውራት የፈለኩት። እማማ ጨቤ እንግዲህ ከአሁን በኋላ በጥሩ ስራ እንደምንጠብቃችሁ ተስፋ አደርጋለሁ። ስለ እውነት ለመናገር በጣም ብዙ ልጆች ቪዲዮ ሊሰሩ ይችላሉ። እጅግ በጣም ብዙ ነገር ሊባሉ ይችላሉ። ከአሁን በኋላ ግን እክሩ ይዘሻቸው እንዳትወጪ፣ ይዘሻቸው እንዳትወጪ ስልሽ በስድብ ዙሪያ ብቻሽን ተሳደቢ። ምክንያቱም ችሎታ አለሽ you know በጣም perfect፣ በጣም ጎበዝ ነሽ ለመሳደብ እና ልክ ልካቸውን መንገድ ስለምትችይ አንቺ ብቻሽን ውጪ። Mother ን በስራቸው፣ በምናቃቸው፣ በሚያስደስቱን በልፋታቸው። አንዳንዴ የእናቶቻችንን ልፋት የረሳን በጣም ብዙ ሰዎች ልንኖር እንችላለን በስደትና እንድናስታውስ፣ ወይ እናቴም እኮ ዛሬ እንደዚህ አይነት ስራ እየሰራች ነው፣ እናቴም እኮ እንዲደክማለች ብለን እንድናስብ ለብዙዎቻችን የእናቶቻችን ድካም እንዲገባንና እንዲሰማን ያደረጉ የአንቺ እናት ናቸው እና ዛሬ በዚህ ቦታ ላይ እርሳቸውን ማስቀመጥ አልነበረብሽም። Anyways የሆነ ነገር ሆኗል። እንግዲህ ውድ ቤተሰቦቼ እየተሰማኝ ይሄ ነበረ። በቀጣይ ቪዲዮ ተመልሼ እመጣለሁ። በያላችሁበት ሰላም ሁኑልኝ። መልካም ጊዜ። Bye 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 bye።